ሰላም ቅዱሳን የእግዚአብሔር ቤተሰቦች እንደምናችሁ? ሁሉ መልካም፣ እግዚአብሔር ይመስገን። ዛሬ ደግሞ እኔ ወንድማችሁ የእግዚአብሔርን ቃል አብረን እንድናይ ትንሽ ደቂቃ አብረን እንድናሳልፍ ወደ እናንተ መጥቻለሁ። ክብር ሁሉ ለእግዚአብሔር ይሁን። ዛሬ በአንድ ቦታ ላይ ወይም አንድ የእግዚአብሔር ቃል ላይ ብናተኩር ደስ ይለኛል። ያው እግዚአብሔር በውስጥ ያስቀመጠውን ነገር አንድ ነገር ላካፍላችሁ እወዳለሁ። ይሄም ምንድነው? ስለ መንፈሳዊ ስልጣን ላወራችሁ እወዳለሁ ዛሬ። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ይባረክ። ይህንን ቃል አብረን እናያለን። ያው እንደነገርኳችሁ የእግዚአብሔር ቃል የሚናገረው ስለ መንፈሳዊ ስልጣን አለና መንፈሳዊ ስልጣን ለማን ተሰጠ? መጀመሪያ ምንድን ነው ይሄ መንፈሳዊ ስልጣን የሚባለውስ ምንድን ነው የሚለውን ከእግዚአብሔር ቃል አንጻር አብረን እናያለን። ክብር ለጌታ ይሁን። የእግዚአብሔርን ቃል ራሱ እግዚአብሔር እንዲያበራልን እንጸልያለን። ክብር ለኢየሱስ ይሁን። ምክንያቱም መጽሐፍ ቅዱስ ሲናገር ማንም አስተማሪ የለም ከአንዱ በስተቀር ይላል። እኔ አስተማሪ ሳልሆን የገባኝን ያህል ወደ እናንተ ያለኝን ነገር ወይም እግዚአብሔር በእኔ ላይ የገለጠውን ነገር ላመለክታችሁ ትንሽ ያለችኝን ነገር ላካፍላችሁ እንጂ እግዚአብሔርን አውቀነው ጨርሰነው አይደለም። እግዚአብሔርን በዚች አይምሮ ጨርሰነው አንችልም። ማንም የጨረሰውም የለም። ብዙ ሰባኪዎች እግዚአብሔርን ለመስበክ ለመግለጥ ፈልገዋል። የቻሉትን ያህል እግዚአብሔር የገለጠላቸውን ያህል ገለጡት እንጂ እግዚአብሔር ከሚወራውን በላይ ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ላይ በመጀመሪያው በዘፍጥረት 1:6 ላይ የሚናገር የእግዚአብሔር ቃል አለ። አብረን ይህንን ቃል እናያለን። ክብር ለኢየሱስ ይሁን። የምናወራው ዛሬም ወይም የማካፍላችሁ የእግዚአብሔር ቃል መንፈሳዊ ስልጣን የማን ነው በሚለው፣ የማን ነው መንፈሳዊ ስልጣን? ምድራዊ ስልጣን የሆነ ሰው አለ ወይ የሆነ ፓርቲ የሆነ ዓመት ይገዛል፣ የሆነ ዓመት ይወርድና ደግሞ የሆነ ፓርቲ ይመጣል። የሰው ስልጣን አንድ ቀን ይመጣል፣ አንድ ቀን ይሄዳል፣ አንድ ቀን የሆነ ይሳካለታል፣ አንድ ቀን አይሳካለትም። እና መንፈሳዊ ስልጣን ለማን ተሰጠ የሚለውን የእግዚአብሔር መጽሐፍ ቅዱሳዊ እውነታዎች አብረን እናያለን። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም አነባለሁ የእግዚአብሔርን ቃል። መጽሐፍ ቅዱሳችን ላይ በዘፍጥረት 1:26 ላይ የሚናገር ቃል አለ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህርን ዓሦችና የሰማይን ወፎች እንስሳቶችንም ምድር ሁሉ ላይ በምድርም ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህ አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦችና የሰማይንም ወፎች በምድር ላይ የሚንቀሳቀሰውን ሁሉ ግዟቸው አለ። ክብር ለኢየሱስ። እግዚአብሔር ምን አለ እዚህ መጽሐፍ ላይ ሲናገር፣ በመልኩ ሰውን ከፈጠረ በኋላ እግዚአብሔር የእሱን የሆነ መልክ ሰው ላይ ካስቀመጠ በኋላ አንድ ነገር አደረገ። እግዚአብሔር በፈጠረው ነገር ሁሉ ተደሰተ። እጅግ ደግሞ የተደሰተው ሰውን በመፍጠሩ ነው። እኔ እናንተ በመፈጠራችን እግዚአብሔር እኔ እናንተን ወደዚች ዓለም በማምጣቱ መልኩን በማስቀመጡ እግዚአብሔር ደስተኛ ሆነ። ክብር ለኢየሱስ ይሁን። ይሄ ጸጋ ነው። ይሄ ስጦታ ነው። እግዚአብሔርም ባረካቸው ይላል። ምን አላቸው? ብዙ ተባዙ፣ ምድርን ሙሉ። ሙሏት ብቻ አይደለም ግዟትም። ግዙ ብቻ አይደለም፣ በባህር ውስጥ ያሉት አሳዎችን፣ በሰማይ ላይ ያሉ አዋፋትን ጠቅላላ፣ በምድር ላይ የሚርመሰመሱ ማንኛውንም አይነት ሕይወት ያላቸው የሚሆኑ ሕይወት የሌላቸው የሚሆኑ ግዑዛን የሚሆኑ ግዟቸው፣ አስተዳድሯቸው፣ የበላይ እናንተ ሁኑ አለ። ክብር ለኢየሱስ። እግዚአብሔር ግዟቸው፣ አስተዳድሯቸው አለ። እግዚአብሔር ሰውን በምኑ ፈጠረው? በመልኩ በአምሳሉ ፈጠረው። ከፈጠረ በኋላ ስልጣንን ሰጠው። የእግዚአብሔር አንደኛው መልክ ምንድን ነው ከተባለ መግዛት ነው። እግዚአብሔር ገዢ ነው። የሰማይና የምድር ከምድርም በታች ያለውን ሁሉ የሚገዛ የሚያስተዳድር የበላይ አምላክ ነው። ከእግዚአብሔር በላይ ምንም አይነት ሌላ ገዢ የለም። ሌላ የስልጣን እርከን የለም። ከእግዚአብሔር ሁሉም ስልጣናት ሁሉ ከእግዚአብሔር እርከን ወይም ከእግዚአብሔር ወንበር በታች ናቸው። ስለዚህ ይሄን መልኬን ያስቀመጥኩበትን ሰው፣ ይሄ የኔ መልክ የተቀመጠበት ሰው ብቻውን እንዳይቀመጥ፣ ብቻውን ዝም ብሎ እንደማንም ግዑዝ እንዳይመላለስ ምን ማድረግ አለበት ሲል የመግዛትን ስልጣን የመግዛትን ጸጋ እግዚአብሔር ለሰው ልጅ ይሰጣል። እግዚአብሔር ለሰው ልጅ ይህንን ጸጋ ከሰጠ በኋላ በእባብ አማካኝነት ይሄ ጸጋ ወይም ይሄ የመግዛት የማስተዳደር ስልጣነኝነትን ማለት ባለስልጣን የሆነውን አዳምን እንዴት እንዳስጣለው ስልጣኑን እንዴት ከሱ ላይ እንዳወረደ እናያለን። ክብር ለኢየሱስ ይሁን። እግዚአብሔር በእግዚአብሔር መልክ ተፈጥሬያለሁ ነው። እግዚአብሔር ገዢ ስለሆነ እኔ የገዢነት spirit እኔ ላይ አለ፣ የገዢነት መንፈስ እኔ ላይ አለ። ለምንድን ነው ይሄ? አንዱ የእግዚአብሔር መልክ መግዛት ስለሆነ እግዚአብሔር በመልኩ ፈጠረው ሲል እግዚአብሔር እንደኛ ጺም ያለው፣ እግዚአብሔር እንደኛ ሁለት እግር ያለው ወይም ሶስት እጅ ያለው እንደዛ አይደለም። እግዚአብሔር መንፈስ ነው። የሚመለከውም በእውነትና በመንፈስ ነው። እግዚአብሔር መንፈስ ነው፣ ግን መንፈሳዊ ባህሪ ያለው እግዚአብሔር መንፈሳዊ ባህሪ፣ መንፈስ እንደመሆኑ መጠን መንፈሳዊ ባህሪ ያለው። ምን አይነት ባህሪ ያለው? ደግነት አለው፣ ቸርነት አለው፣ አዛኝ ነው፣ ያዝናልም ይደሰታልም። ሰዎችም ልክ እንደዚህ ያዝናሉ፣ ይደሰታሉ። ይሄ ከእግዚአብሔር የወሰዱት ምንድን ነው? ስልጣን ነው። ከእግዚአብሔር የወሰዱት መልክ ነው። እግዚአብሔር በመልኩ ሰውን ስለፈጠረ እግዚአብሔር ያስቀመጠው መልክ ይሄ የሆነ ጺም ምናምን ነገር ሳይሆን ይሄ የመግዛትን spirit፣ የመግዛትን መንፈስ ሰው ላይ ያስቀምጧል። ክብር ለኢየሱስ ይሁን። ስለዚህ እኛ ላይ የመግዛትን መንፈስ አዳም በመጀመሪያ መንፈሳዊ ዓለምን እንዲቆጣጠር፣ ምድርን እንዲቆጣጠር፣ ማንኛውም አይነት ክፉ ነገር እንዲቆጣጠር ነበር። መጽሐፍ ቅዱስ በመጀመሪያው እዚህ 1:1 ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ምድርን ባዶ ነበረች፣ አንዳች አልነበረባትም፣ ጨለማ በጥልቁ ላይ ነበር ይላል። ጨለማ ሳይፈጠር ነበረ። ይሄ ጨለማ የሚለው ይሄ ማታ ላይ ያለውን ሳይሆን አጋንንት ክፉ ነው። ከዘመናት በፊት የወደቀው ዲያብሎስ፣ የወደቀው ክፉ ሳጥናኤል ከጭፍሮቹ ጋር ስለወደቀ ይሄ ጨለማ ሀሳቡ ራሱ ጨለማ ነው። አለመታዘዝ ራሱ ጨለማ ነው። ብዙ ሰዎች ለቤተሰቦቻቸው አይታዘዙም፣ ለታላላቆቻቸው አይታዘዙም፣ ለመንግስት አይታዘዙም፣ ለብዙ ነገር አይታዘዙም። አለመታዘዝ ጨለምተኝነት ነው። አለመታዘዝ ሰይጣን የወደቀው ባለመታዘዝና በእብሪት በትዕቢት ነው። ትዕቢተኝነት ማለት ጨለማነት ማለት ነው። ስለዚህ ይሄ ጨለማን ሁሉ እንዲገዛ አዳም መጣ። ምድሪቷን ሁሉ እንዲገዛ ተፈጠረ። በእግዚአብሔር መልክ ተፈጠረ፣ ስልጣን ተሰጠው። ከዚህ በኋላ እባብ ሔዋንን እንደዚህ አላት። በውኑ ከዚህ 3 ላይ፣ እዚህ ዘፍጥረት 3 ላይ የሚናገር ቃል አለ። በውኑ ከምድር ዛፍ ውስጥ ማለት ከዚህ ካሉት ውስጥ እንዳትበሉ የተባላችሁት ነገር አለ እንዴ አላት። አይ ሁሉም ነገር ተፈቅዶልናል፣ ግን አንዷን አንበላም። ምን ማለት ነው? ጨለማ እንዳይወርሳቸው፣ ጨለማ ወደ እነሱ እንዳይመጣ፣ ከጨለማ ጋር እንዳይተባበሩ አንድ ትእዛዝ እግዚአብሔር አስቀምጧል። እችን እንዳትበላ በበላ ቀን ሞትን ትሞታለህ ብሎታል። ይህንንም ስለሚያውቅ ሰይጣን፣ ይህንንም እግዚአብሔርን ባለመታዘዝ ውስጥ ወደ ጨለማነት እንደሚገቡ ስለሚያውቅ፣ እግዚአብሔር ጻድቅ እንደሆነ ስለሚያውቅ አይ ብሉት፣ ብትበሉት እንደሱ ትሆናላችሁ እንጂ እንደሱ ለጥበብ ያማረ ነገር ስለሆነ እንትን አትሉም ማለት አትወድቁም፣ አትጣሉም አላቸው። ይህንም አስቶ ካበላት በኋላ መጽሐፍ ቅዱስ 3 ላይ እዚሁ ዘፍጥረት ምዕራፍ 3 ላይ የሚናገር ቃል አለ። ካበላት በኋላ ኃጢአት ወደ እነሱ መጣ፣ አለመታዘዝነትን ፈጸሙ። እግዚአብሔርን አልሰማም በማለት እግዚአብሔርን ተታለሉ። በቃ በአጋንንት በክፉ በጨለማ ተታለሉ። ከተታለሉ በኋላ ይሄ ሁሉ ስልጣን ወዴት ሄደ ካላችሁ በሰይጣን ቁጥጥር ስር ገባ። በክፉ በዛ በጨለማ መጀመሪያ አስቀድሞ በወደቀው ምድር ሳትፈጠር አስቀድሞ እግዚአብሔር በጣለው በዛ በጨለማ ላይ ስልጣኑ ሁሉ የአዳም ስልጣን ምድርን የማስተዳደር፣ አራዊቱን የማስተዳደር፣ ክፉን ሆነ ደጉንም ማንኛውንም አይነት ነገር ማለት ነው በደግነት ማለት እግዚአብሔርን በመፍራት መኖር እያለባቸው ያንን ነገር እንኳን ከነሱ ላይ ወሰደ፣ ስልጣን ተወሰደ። በዚህም ምክንያት አንድ ነገር ሆነ። እግዚአብሔር አዳምን ከፈጠረ በኋላ ረዳት እንድትሆነው ሔዋንን ፈጥሮለታል። ሔዋንን አምጥቶለታል። ከአዳም የተገኘች ነች። እግዚአብሔር ለሱ ሲል ነው፣ ጉድለት እንዳለበት አውቆ ነው ሔዋንን ያመጣለት። በዚህ ነገር ላይ ግን አንድ ነገር ነው የተፈጠረው። ምድርን ግዙ የተባሉ ሰዎች፣ አስተዳድሯትም የተባሉ ሰዎች ወይም እባብን ሰምታ ያንን ነገር በበላች ጊዜ አዳም ከነበረው ስልጣን ወረደ። መጽሐፍ ቅዱስ እንደዚህ ይላል። ዘፍጥረት 3 ላይ 17 ላይ እንደዚህ ይላል። ክብር ለኢየሱስ ይሁን። በጭንቅም ትወልጃለሽ፣ ፈቃድሽም ወደ ባልሽ እርሱም ገዢሽ ይሆናል። አዳምም አለው የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ዛፍ በልተሃልና ምድር ከአንተ የተነሳ የተረገመች ነው። እግዚአብሔር ይባረክ። ምን ያህል እግዚአብሔር እንደሚወደን እዚህ ጋር አስቡ። ሰው ልጆች ኃጢአት ሰርተዋል፣ እግዚአብሔርን በድለዋል፣ እግዚአብሔርን አስከፍተዋል። በዚህ ምክንያት ግን አንድ ነገር ነው የሆነው። እግዚአብሔር ሔዋንንም አዳምንም በእርግማን አልረገማቸው። እርግማን አልተረገመም። የተረገመው አንደኛው እባብ፣ በእባብ ውስጥ የመጣ ክፉ ሐሳብ፣ ክፉ አጋንንት እሱ ተረግሟል። አንተ የተረገምክ ትሆናለህ ተብሏል። እግዚአብሔር ግን ወረድ ብሎ ስታዩት እዚህ ቃል ላይ ሰዎችን የተረገማችሁ ናችሁ አይልም። ምን ያህል እንደሚወድን እግዚአብሔር የተረገማችሁ ናችሁ አይልም። አሁን ስልጣናችንን ተቀማን እንጂ ከእግዚአብሔር ያለንን ርኅራሄ ሙሉ ለሙሉ አልተወሰደብንም። ስለዚህ ዓለማትን ግዛ የተባለ አዳም እግዚአብሔር ወደ ሔዋን ሲመጣ ባልሽ ገዢሽ ይሆናል። አይ ምድርን ግዛ የተባለ ሰውዬ አንድ ሰው ወይም አንድ ትዳርን የማስተዳደር ስልጣኑ እንዴት እንደወረደ ወረደ። ባልሽ ገዢሽ ይሆናል። በባልሽ ፍቃድ ስር ነው የምትተዳደሪው። መጀመሪያ ምድርን ግዙ ሰልጥኑ ብዬ ሰጥቻችኋለሁ። አሁን ግን ኃጢአት ስለሰራችሁ በደል ስለተገኘባችሁ አሁን አንቺ የባልሽ ጥገኛ ነው የምትሆኚው፣ በባልሽ ስር ነው የምትሆኚው፣ በእሱ ስር ትገዣለሽ አላት። ብዙዎቻችን እግዚአብሔር የሰጠንን ጸጋ ጥለን ለስንት እየፈለገን፣ ለዓለም እየፈለገን፣ ለብዙ ነገር እየፈለገን፣ ለክብር እየፈለገን እግዚአብሔርን ባለመታዘዝና ባለመስማት በትዕቢት ምክንያት ብቻ ምድርን የሚያስተዳድር ጸጋ እኛ ላይ መገለጥ እያለበት ግን ሰፈር ውስጥ የቀረ ብዙ ሰዎች አለን። ከሔዋን የምንማረው ይሄ ነው። ከእነ አዳም የምንማረው ይሄ ነው። መንፈሳዊ ስልጣን ሰጥቷቸው እነሱ ግን እርስ በራስ እንዲገዛዙ ሆነ። ክብር ለኢየሱስ ይሁን። በዚህም ምክንያት ሔዋንና አዳም እርስ በራስ እዛው ዓለምን ግዛ የተባለ፣ ምድርን ግዛ የተባለ፣ እቺ ምድር ራሱ አይኮተኩትም። ኤደን ገነትን ያበጃል እንጂ ምድር ላይ ወስዶ አያርስም ነበረ። አርሶ እንዲበላ የሆነበት ምክንያት አንደኛው ምንድነው? እግዚአብሔርን አለመስማት ነው። ጌታን አለማክበር ነው። እግዚአብሔር የሰጠን ነገር አለማክበር ነው። አሁን በዚህም ጊዜ በዚህም ሰዓት እኛ ባለንበት ዘመን ብዙ ሰዎች እግዚአብሔርን ከመስማት ይልቅ፣ እግዚአብሔር የሚለውን የእግዚአብሔርን ቃል ከመስማት ይልቅ ዓለም የምትለው ወይም የሆነ የምድራችን system፣ የአጋንንቱ system የሚለውን ነው የሚሰሙት። እግዚአብሔር ተናግሯቸዋል። ትሄዳላችሁ፣ ትሻገራላችሁ፣ ትወርሳላችሁ ብሏቸዋል፣ ተናግሯቸዋል። ግን አንዳንድ ነገሮች ለምንድን ነው ወደኋላ የቀሩት ሲባል እግዚአብሔርን ካለመስማት የተነሳ ነው። እግዚአብሔርን መስማት አለብን፣ ግዴታ ነው። እግዚአብሔርን መስማት አለብን። ስንት ለትውልድ እየተፈለግን ሰፈር ውስጥ ያለን ሰዎች አለን። ለዓለም እየተፈለግን አካባቢ ላይ ያለን ሰዎች አለን። ይሄ የሆነው እግዚአብሔርን ካለመስማትና እግዚአብሔርን ካለመታዘዝ የተነሳ። ባልሽ ገዢሽ ነው። በዚህ ምክንያት ከአንተ የተነሳ ምድር የተረገመች ትሁን አለ። ምድር የተረገመች ትሁን። አየህ፣ የእናንተ ስህተት የእናንተ ችግር ምን ያህል ምድር ላይ ወይም ሌሎች ሰዎች ላይ መርገም እንደሚያመጣ። አዳም ባይረገምም ምድሪቷ እሾክና አሜከላ ታበቅላለች። ምድሪቷ ያልተዘራባትን ታበቅላለች። አረም የመጣው ምን የመጣው ከዛ ምክንያት ነው። ሰው ንጹህ ስንዴ ዘርቶ አረም ይመጣበታል። ምንድነው ይሄ? የኃጢአት ውጤት ነው። በሌላ ስፍራ እንዴት መንፈሳዊ ዓለምን ሰይጣን እንደተቆጣጠረ ላሳያችሁ እወዳለሁ። በኢዮብ መጽሐፍ ላይ ኢዮብ 1:6 ላይ የሚናገር ቃል አለ። ክብር ለጌታ ለኢየሱስ ይሁን። ከዕለታትም አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣን ከወዴት መጣህ አለው ይላል። ይኸውላችሁ የአምላክ ልጆች በአዲሱ መደበኛ ትርጉም ላይ በመጽሐፍ ቅዱስ ላይ ሲናገር መላእክት ነው የሚለው። የእግዚአብሔር መላእክት የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ለመቆም በመጡ ጊዜ ሰይጣን በመካከላቸው መጣ ይላል። መቆም እዚህ ጋር የሚያሳየው ነገር ቅድስና ነው። የእግዚአብሔር ልጆች ናቸው። በቅድስና ለመቆም ነው። ኃጢአት አለመስራት መቆምን ያመለክታል። ለመቆም መጡ። እነዚህ መላእክቶች የእግዚአብሔር ልጆች ናቸው። በደል አልተገኘባቸውም፣ ኃጢአት አልተገኘባቸውም። በእግዚአብሔር ፊት ለመቆም ሲመጡ ሰይጣን መጣ ይላል። የሚገርመው ነገር እዚህ ጋር መላእክቶቹ እንኳን ሰይጣንን አላዩትም። ብዙ ሰዎች መላእክት ላይ እምነታቸውን ይጥላሉ። መላእክት የእግዚአብሔር አገልጋዮች ናቸው። እግዚአብሔር ሲልካቸው የሚላኩ ናቸው። የእግዚአብሔር mission የሚያስተላልፉ ናቸው። ግን ይሄ ሉሲፈር ድሮም ከመጣሉ በፊት ከነሱ በላይ የሆነ ስልጣን ነበረው። አንድ ነገር ልንገራችሁ፣ እሱ ኪሩብ ነው፣ የተቀባ ኪሩብ ነበርክ ይላል መጽሐፍ ቅዱስ ላይ። መጣና ባጠገባቸው ቆመ። ቆሞ ግን እነሱ አያውቁም። ያወቀው ማን ነው? እግዚአብሔር ነው። ሰይጣንን ያወቀው እግዚአብሔር ነው። ምን ማለት ነው? ማለት መላእክቶች በቅድስና ለመቆም በእግዚአብሔር ፊት በቆሙ ጊዜ የምድር ተወካይ ሰው ነበረ፣ አዳም ነበረ። የምድሪቷ ተወካይ አዳም ነበር። በዛ ቦታ መቆም የነበረበት ያለ ነቀፋ ቢሆን አዳም ነበር የሚቆመው፣ ሰው ነበር የሚቆመው። ምክንያቱም የምድር አስተዳዳሪ፣ የዚች ምድር አስተዳዳሪ ዋና ተጠሪ የሰው ልጅና አዳም ስለሆነ አሁን በመተላለፉ ምክንያት ከአዳም እጅ በራሱ ሳይነካው ምን ሳይለው ወይም ሳይታገለው ኃጢአትን በማሰራት ብቻ ስልጣኑን ወሰደበት። ስለዚህ ምን ሆነ? መንፈሳዊ ዓለም ስልጣን የተቆጣጠረው ማን ነው ማለት ነው? ሰይጣን ሆነ ማለት ነው። በመካከላቸው ተገኘ። በዛም ምክንያት መንፈሳዊ ዓለምን ስለተቆጣጠረ ሰይጣን በሽታ፣ ሞት፣ ህመም፣ ጭንገፋ፣ ችግር፣ መራብ የመጣው ምን ስለሆነ ነው? ዋናው የምድሪቷ ተቆጣጣሪ ሰይጣን ነው። ሰይጣን ደግሞ ያለው ነገር በሽታ ነው። ብዙ ሰዎች ሰይጣንን አምልከው ምን አምልከው እንደዚህ ይሰጠኛል ይላል። ሰይጣን ውሸታም ነው፣ እሱ የውሸት አባት ነው ይላል። ውሸትን ሲናገር ከራሱ ሰይጣን የማይበደረው ነገር፣ ከሰዎች የማይወስደው ነገር ምንድን ነው ካላችሁ ውሸት ነው። ሰይጣን ሲዋሽ ከማንም አይወስድም፣ የውሸት አባት ነው። ውሸትን ከራሱ ይፈጥራል ይላል። የውሸት ፈጣሪ ነው እሱ፣ የችግር ፈጣሪ ነው። ድሮ ሰዎች በእግዚአብሔር ዓለም ውስጥ እያሉ፣ በቅድስና ውስጥ እያሉ፣ እግዚአብሔርን እያከበሩ እያሉ፣ በሰላም እግዚአብሔርን በመፍራት በጽድቅ እየኖሩ እያሉ፣ አሁን ግን እቺን ምድር ሰይጣን ሲቆጣጠር ምንድን ነው የሆነው ማለት ነው? በሽታ፣ ጭንገፋ፣ ኃጢአት በኃጢአት፣ ወንድም ወንድሙ መግደል፣ ዘረኝነት፣ ጎጠኝነት፣ እግዚአብሔርን አለመፍራት፣ ሌብነት፣ በድፍረት ሰዎች መናገር፣ ታላላቆችን አለማክበር። ይሄ የመጣው ምንድን ነው? የሰይጣን ስለሆነ ሰይጣን የዘራው ዘር ነው። እግዚአብሔር በመጀመሪያ መልኩን ሰው ልጅ ላይ አዳም ላይ ያስቀመጠ። መልኩ የእግዚአብሔር መልክ ምንድን ነው ሲባል አንደኛው ገዢነት ነው። ክብር ለጌታ ለኢየሱስ ይሁን። አንድ ነገር ልንገራችሁ። ይሄንን የተሰጠንን እግዚአብሔር አስቀድሞ የሰጠንን እግዚአብሔር አስቀድሞ ለእኛ ያካፈለንን ስልጣን በመተላለፋችን ምክንያት ሰይጣን ወስዶብን ነበረ። ሰይጣን እንደፈለገ ሲፈነጭ ነበረ ኢየሱስ ክርስቶስ እስኪመጣ ድረስ። ኢየሱስ ክርስቶስ የሚባለው መሲህ ያኔ በዘፍጥረት 3 ላይ እግዚአብሔር እባቡን ሲረግመው በዘርህና በዘሯ መካከል ጠላትነት ይሆናል፣ ጠላትነትን አደርጋለሁ፣ ከእሷ የሚወለደው ጭንቅላትን ይቀጠቅጣል፣ አንተ ሰኮናውን ተብሎ የተነገረው ያ ከሴቲቷ የሚወለደው ከቅድስት ድንግል ማርያም የሚወለደው ኢየሱስ እስኪመጣ ድረስ ሰይጣን እንደፈለገ ምድሪቷ ላይ ፈነጨ። የሚፈልገውን ገደለ፣ የሚፈልገውን መታ። ኢየሱስ መጥቶ በዮሐንስ ከተጠመቀ በኋላ ወደ ምድረ በዳ ሊፈተን በሄደ ጊዜ ሰይጣን ፈተናው 40ኛው ቀን ላይ ኢየሱስ 40 ቀን ጾሞ ከጸለየ በኋላ 40ኛው ቀን ላይ መጣና ከጠየቀው ጥያቄ አንዱ ይሄ ነው። ወድቀህ ብትሰግድልኝ ዓለም ሁሉ ለእኔ ተሰጥቷልና እሰጥሃለሁ አለ። ዓለም ግን መጀመሪያ ለማን የተሰጠው? ለሰው ልጅ ለአዳም ነው። ምድሪቷ ለማን የተሰጠችው? ለሰው ልጅ ለአዳም ነው። እንዴት ሰይጣን እዛ ጋር ኢየሱስን ወድቀህ ስገድልኛል፣ እኔን ብታመልክ እኔን ብትሰግድልኝ ይሄ ሁሉ ዓለምና የዓለም ክብር ጠቅላላ ለእኔ ተሰጥቶኛል አለ። እኔ ደግሞ ለምወደው ለማንም እሰጣለሁ አለ። ኢየሱስ ግን እንደዚያ ብሎ መለሰለት። እግዚአብሔር ብቻህን አምላክን አምልክ ተብሎ ተጽፏል ብሎ መለሰለት። ክብር ለኢየሱስ ይሁን። አያችሁ፣ ከአዳም የወሰደውን ሰይጣን ባዶ ነው። አሁን በዚህ ሰዓት ሰይጣን በእኔ ላይ ስልጣን የለውም። ቅዱሳን በእናንተ ላይ ስልጣን የለውም። መሾም የለባችሁም ሰይጣን። ሰይጣን እናንተ ላይ በሽታን የመጥራት፣ ድግምትን የመጥራት፣ አስማትን የመጥራት ስልጣን የለውም። ይሄንን ክርስቶስ ኢየሱስ የሰጠንን አቅምና ጉልበት ስንረዳ ሰይጣን በእኛ ላይ ይችላል። ክብር ለኢየሱስ ይሁን። በሌላ ስፍራ የእግዚአብሔርን ቃል አነብላችኋለሁ። ክብር ለጌታ ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር ኢየሱስ ሲመጣ አንድ ነገር ነው የሆነው። ምን አደረገ? አንደኛ መጽሐፍ ቅዱሳችን የዮሐንስ ወንጌል 1:12 ላይ የሚናገር ቃል አለ። ከ11 ጀምሮ አነብላችኋለሁ። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የመሆን ስልጣን ሰጣቸው። አየህ፣ አሁን ኢየሱስ መጣ። እንደነገርኳችሁ መጀመሪያ ስልጣን የአዳም ነበረ። አዳም ተበላ፣ ስልጣኑን አስበላ፣ አስወሰደ፣ ተቀማ። ከዚህ በኋላ ኢየሱስ እስኪመጣ ድረስ አዳም በሰይጣን ቁጥጥር ስር ነበር፣ በአጋንንት ቁጥጥር ስር ነበር፣ በኃጢአትና በሕግ ቁጥጥር ስር ነበር። ክብር ለኢየሱስ ይሁን። አሁን ብዙ ሰዎች በዚህ ሰዓት ሕግን በመተግበር፣ ሕግን በማድረግ፣ ሕግን በመጠበቅ እግዚአብሔርን ሊያስደስቱ ይፈልጋሉ። ሕግ አንድ ነገር እንጋቸው፣ ሕግ የምትጠብቁት ነው። ጸጋ በክርስቶስ የሆነው ጸጋ ደግሞ የሚጠብቃችሁ ነው። እኔ በጸጋ እጠበቃለሁ እንጂ ሕግን አልጠብቅም። አሁን ምን ማለት ነው? ሕግ ፍጹም አያደርግም። ሕግ የሚያደላው ለተበዳዩ ነው፣ ለእግዚአብሔር ነው። የተበደለው ማን ነው? እግዚአብሔር ነው። የተበደለ እግዚአብሔር ነው። ስለዚህ ሕጉ ለማን ነው የሚያዳለው ካላችሁ ለእግዚአብሔር ነው። ለምን የገደለ ይገደል ይላል። ለምን የዘሞተ ይወገር ይላል። ስትዘሙት አግኝቷት ያችን ሴት ዮሐንስ 8 ላይ ሊወግሯት አመጧት፣ ይገደል ይላል። ሕጉ ለማን ነው ማለት ነው? ለተበዳይ ለተበደለ ሰው ሕጉ ይቆማል። አሁንም በዚህ ምድራችን ላይ የሰው ሕግ አለ፣ አንቀጽ አለ፣ ፍትሐ ብሔር አለ፣ ምን አለ። ያ ሁሉ ኃጢአት እስክትሰሩ ድረስ ወደ እናንተ አይመጣም። ወንጀል እስክሰራ ለምሳሌ አንድ የሰው ዕቃ በመስረቅ የተጠረጠረ ሰው ካልሰረቀ ፍትሐ ብሔር እሱ ጋር የለም፣ ሕግ እሱ ጋር የለም፣ ምንም የለም። ግን ሲሰርቅ ያ ሰው ሲሰርቅ ሲገኝ፣ የሆነ ነገር ሲያደርግ ሲገኝ ሕጉ ለሕገ መንግስቱ ይከራከራል። አቃቢ ሕግ ነው ምናምን የሚባሉት ለመንግስት ለዛ ሕግ ሕግ እንዴት ተበደለ ብለው ያንን ሰው ለማስቀጣት ለማሳሰር በጣም ይከራከራሉ። በጣም የሞት ሽረት ትግል አድርገው ሰውየው ሊያስፈርዱበታል። አሁንም ሕግ ማለት በብሉይ ኪዳን የነበረው ሕግ የሙሴ ሕግ ማለት መጽሐፍ ቅዱስ እዚህ ዮሐንስ ላይ ሕግ በሙሴ ተሰጠን፣ ጸጋና እውነት ግን በክርስቶስ ኢየሱስ። አየህ፣ ጸጋ ይጠብቅሃል፣ እንዳታረገው፣ ተው፣ አትንካ፣ ይሄ ክፉ ነው ብሎ አስቀድሞ በጸጋ በኩል በመንፈስ ቅዱስ አማካኝነት ይከለክላል። ሕግ ግን እስክታደርጋት ይጠብቃል። ካደረካት በኋላ ጆሮውን ይዞ እስር ቤት ነው። ስለዚህ በዚህን ሰዓት ሕግን በመጠበቅ ማንም ፍጹም ሊሆን አይችልም። ማንም ሕግ ብትጠብቁለት እግዚአብሔር ደስ ይለዋል፣ ግን አትችሉትም። ሕግ የሚከራከረው ለእግዚአብሔር ነው። ጸጋ ግን ለአንተ ነው። ጸጋ ለአንቺ ነው። ክብር ለኢየሱስ ይሁን። ጸጋን የሰጠን እግዚአብሔር የተባረከ ይሁን። ስለዚህ እዚህ ላይ እንደነገርኳችሁ ዮሐንስ 1:12 ላይ በሱ ያመኑት በስሙ ላመኑት የእግዚአብሔር ልጆች የመሆን ስልጣን ሰጣቸው። አየህ፣ አሁን ኢየሱስ መጣና የመለሰው የዋነኛው ስልጣን መልክ ነው የመለሰላቸው። ምን አይነት መልክ? ልጅ ማለት የአባቱ አምሳያ ነው። እዚህ ጋር በደንብ ተጠንቀቁልኝ። እግዚአብሔር ሁለት አይነት ባህሪዎች አሉት። አንደኛው የሚተላለፍ፣ አንደኛው የማይተላለፍ ባህሪ አለው። የሚተላለፈው ባህሪ የቸርነት፣ ደግነት፣ መግዛት፣ ስልጣን ምናምን ከእግዚአብሔር ወደኛ የተተላለፈ ባህሪ ነው። መለኮትነት ወደኛ ጋር የለም። እኛ ትንንሾች እግዚአብሔሮች አይደለንም። እኛ ሰዎች ነን። የእግዚአብሔር መልክ ያለብን ሰዎች ነን። ስለዚህ አሁን የምነግራችሁ እዚህ ቃል ጋር ያለው የምነግራችሁ መልክ ምን አይነት መልክ ነው? የመግዛት ስልጣኑ የልጅነት ስልጣኑ ሰጠው። እነዚህ አመኑ፣ ልጅነታቸው ተመለሰላቸው። የድሮ ልጅነታቸው ተመለሰላቸው። ከዛም በኋላ ምን ሆነ ስትሉኝ መጽሐፍ ቅዱስ ሲናገር ሉቃስ ላይ ያለውን ቃል እናያለን። ሉቃስ 10:18 ላይ አንድ ቃል አለ። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ከ17 ጀምሮ አነብላችኋለሁ። ሰባውን በደስታ ተመለሱ። ጌታ ሆይ አጋንንትስ እንኳን በስምህ ተገዝቶልናል አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባብና ጊንጡን ትረግጡት ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁም አንዳች ነገር የለም። አለቀ። ክብር ለኢየሱስ ይሁን። ምን አለ? አሁን ዮሐንስ 1 ላይ የተነገረው ቃል አለ። ዮሐንስ 1:12 ላይ የተነገረው ቃል አለ። ያ ቃል ምንድን ነው? መልክን የመመለስ ነው። ገጽታን የመመለስ ነው። ገጽታቸው ጠፍቶ ነበር። እነዚህ ሰዎች በሰይጣን፣ በበሽታ፣ በክፋት፣ በአድመኝነት መልካቸው ጠፍቶ ነበር። አሁን ኢየሱስ ክርስቶስ በስሜ ያመናችሁ፣ በእኔ ካመናችሁ ይኸው መልካችሁን መለስኩ አለ። የእግዚአብሔር ልጅ የመሆኑ ስልጣን ተሰጠ። ስልጣኑ ተሰጣቸው። ከዛም በኋላ ሉቃስ ላይ ሲመጡ እግዚአብሔር ሰባውንም ላካቸው፣ ደቀ መዛሙርቱን ላካቸው። ለመጀመሪያ ጊዜ ማንም አጋንንት አስወጥቶ አያውቅም ከኢየሱስ ውጭ። ከዛም በኋላ የሰው ልጅ ለመጀመሪያ ጊዜ በአጋንንት ላይ ተመልሶ ስልጣን ተሰጠው። በክፉ ላይ ስልጣን ተሰጠው። ኢየሱስም ሲሸኛቸው ሽባን ፈውሱ፣ ለምጻም አንጹ፣ የታመመውን ፈውሱ፣ ወንጌል ስበኩ ብሎ ላካቸው። ሲልካቸው ከዛም በኋላ አጋንንትን አርበድብደው መጡ። ክብር ለኢየሱስ ይሁን። ይሄኛው ዓመት፣ ይሄኛው ዘመን፣ ይሄኛው እኛ ያለንበት በኢየሱስ ክርስቶስ ያመንና የዳንን ዳግም የተወለድን ሰዎች ሰይጣን በእኛ ላይ ስልጣን የለውም። ምንም አይነት ስልጣን። ወደ ድሮ ስልጣኔ እኔ ተመልሻለሁ። አጋንንትን ወደምመታበት ስልጣን ተመልሻለሁ። ይሄ ማን ነው ስል ኢየሱስ የሚባል ስም፣ ስሙን በማመኔ በመቀበሌ የድሮ ስልጣን መጥቶልኛል። ክብር ለኢየሱስ ይሁን። በድሮ አዳም ምክንያት የነበረኝ ስልጣን ተገፏል። በመሰታተት ምክንያት፣ በአሮጌው አዳም ምክንያት ተገፍፌያለሁ፣ ባዶ ነኝ። በአዲሱ አዳም በክርስቶስ እሱን ስላመንኩ ያ ሁሉ ስልጣን ወደ እኔ መጥቷል። ክብር ለኢየሱስ ይሁን። ከዛም በኋላ መጡ፣ ሰባውም አጋንንቱስ እንኳን በስምህ ተገዙልን፣ ውጣ ስንለው ወጣ፣ ሽባዎች ተፈወሱ፣ ተአምር ሆነ ብለው ደስ ብሏቸው መጡ። ኢየሱስ ግን እንደዚህ አላቸው፣ በዚያ አትደሰቱ አለ። የምትደሰቱበት ምክንያት ስማችሁ በሰማይ ስለተጻፈ የእግዚአብሔር ልጅ በመሆናችሁ የዘላለም ሕይወት ወራሽ በመሆናችሁ ተደሰቱ። አጋንንት ወዶ ነው፣ ድሮም ባለስልጣን ናችሁ፣ ወስዶባችሁ ነበር፣ መለስኩላችሁ ነው ያለው። ይሄ ነው ትርጉሙ። መለስኩላችሁ፣ አሁን ተመልሶላችኋል። አሁን የበላይነታችሁ ተመልሷል። አጋንንትን እንደ መብረቅ ከሰማይ ሲወድቅ አየሁ። እስከ ዛሬ የት ነበር አጋንንት? ከሰማይ ሲል አጋንንት ከተጣለ ከብዙ ሺህ ዓመት ተጥሏል ቆይቷል። አሁን ከየትኛው ሰማይ ነው የሚወድቀው ሲባል አዳም ከነበረው ከመንፈሳዊ ዓለም ባለስልጣንነት የአዳምን ስልጣን ስለተቆጣጠረ አዳም የነበረበትን ቦታ ኢየሱስ ክርስቶስ፣ ማነው ሰይጣን ስለወሰደበት ጌታ መጣና አሁን ኢየሱስ መጣና ሰይጣን እንደ መብረቅ ወደቀ አለ። እንደ በፍጥነት ወድቋል አለ። ሰይጣን እንደ መብረቅ ሲወድቅ አየሁ። በአጋንንቱ ሁሉ ላይ ስልጣን ሰጥቻቸዋለሁ። አንዳንድ ሰዎች ሲያስቡት የኢየሱስ ስም ከጉንፋን የሚፈውስ፣ ከኤችአይቪ የማይፈውስ፣ ከሆነ ነገር የሚያነጻ፣ ከሆነ ነገር የማያነጻ፣ የሆነ ጉልበታም የሆነ ጉልበት የሌለው ያደርጉታል። No፣ ኢየሱስ በአጋንንት ኃይል ሁሉ ላይ ይሄ ኢየሱስ የሚባለው ስም ስልጣን አለው። ተሰጥቶናል፣ ኃይል ሰጥቶናል። ክብር ለኢየሱስ ይሁን። ስለዚህ በዚህ ኃይል መጠቀም ትችላላችሁ። ቅዱሳን በዚህ ኃይል መውጣትም መግባትም ትችላላችሁ። ይሄ ይጠብቃችኋል። ይሄ ስም ይጠብቃችኋል። የእናንተ ላይ የሚነገር ድግምት፣ ሟርት፣ አስማት፣ መተት አይሰራም። ለምን? ሰይጣን እናንተ ላይ ከዚህ በኋላ ስልጣን የለውም። ገፎታል። ባዶውን ነው፣ ራቁቱን ነው። ሰይጣን ተቀበለው። አምጥቶ ለማን ሰጠ? ለቀድሞ ባለስልጣን ለአዳም። በመታለል ምክንያት ስልጣኑ ስለተወሰደበት አሁን ኢየሱስ ሰጠው። ክብር ለኢየሱስ ይሁን። ሌላ ማረጋገጫ ሰጣችኋለሁ። መጽሐፍ ቅዱስ ሲናገር ራእይ መጽሐፍ 12 ከቁጥር 6 ላይ የሚናገር ቃል አለ። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ቁጥር 7 ላይ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶን ተዋጉ። ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማያዊ ስፍራ አልተገኘላቸውም። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ የተባረከ ይሁን። ምን ይላል? ዘንዶ ማለት የቀድሞ እባብ የአሁኑ ዘንዶ። አያችሁ፣ ዘንዶ እንኳን ያድጋል። ብዙዎቻችን በእግዚአብሔር ቤት ብዙ አናድግም። ብዙ የእግዚአብሔርን ቃል አንማርም። ብዙ የእግዚአብሔርን ቃል አንመረምርም። ስለዚህ የሆነ ነገር ስንሆን ለአጓጉል ነገር እንዳረጋለን። ሲያመን ሰው እንፈልጋለን። የሆነ ነገር እንፈልጋለን። ጥሩ ነው፣ ሰው መፈለግ አለበት። እግዚአብሔር ጸጋ ያለባቸው ሰዎች መፈለግ አለባቸው። ግን እናንተስ እንዴት ነው ራሳችሁን የምትረዱት? እንዴት ነው ላያችሁ ላይ ያለው ጸጋ እንዴት ነው የምትረዱት? እግዚአብሔር የከሌ ነው፣ እናንተ ጋር ምንድን ነው? እንትና ጋር በልጅነት፣ እናንተ ጋር በልጅ ልጅነት እኮ አይደለም። ሁላችንም በክርስቶስ ኢየሱስ ልጆች ነን። ይኸው ስልጣን ሰጣቸው። ልጅነት መልካቸው ተመለሰ ነው። መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል 1:12 ላይ ስልጣን ሰጣቸው፣ መልካቸው መለሰ። ከዛ በአጋንንት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ አንዳች ነገር የለም። እባብና ጊንጡን ትረግጣላችኋል። እባብ ፈጣን መርዛማ ነው፣ ጊንጥም መርዛማ ነው። በሰይጣን ኃይል ሁሉ ላይ ስልጣን ተሰጥቷችኋል። ስለዚህ በኢየሱስ ስም የምታዙት ነገር ሁሉ ልኩን ይይዛል ማለት ነው። በጌታ ስም በኢየሱስ ስም ይመታል። ክብር ለጌታ ይሁን። ስለዚህ እግዚአብሔር በእናንተ ላይ ይሰራል። ሰይጣን ራቁቱን ነው። አሁን እዚህ ጋር ዮሐንስ ራእይ 12:6 ላይ የምናየው አያችሁ፣ ሰይጣን ምን ያህል እንደሚገዳደር እነ ሚካኤልን ሊዋጋ ሚካኤልና መላእክቱ ሲል ሚካኤልና ሚካኤል የሚመራቸው መላእክቶች ከዘንዶ ጋር ውጊያ ያደረጉ፣ fight አደረጉ። Fight ባደረጉ ጊዜ እሱም fight አደረገ። አያችሁ፣ ዘንዶም አላሸነፋቸውም፣ አሸነፉት። ከዛ በሰማያዊ ስፍራ ቦታ አልተገኘለትም። ክብር ለኢየሱስ ይሁን። ሰይጣን በዚህ ሰዓት ሰማያዊ ስፍራ ላይ ቦታ የለውም። ቦታ ማን ያለው ሲባል እኔ ቅዱሳን በኢየሱስ አምናችሁ የተጠመቃችሁ እንደገና የተወለዳችሁ ሰዎች ሰማያዊ ስፍራ ላይ ቦታ አላችሁ። ለዚህ ነው መጽሐፍ ቅዱስ ሲናገር ተወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ጋር አስነሳን ሕይወትን ሰጠን ካለ በኋላ ክርስቶስ በተቀመጠበት በሰማያዊ ስፍራ አስቀመጠን። ሃሌሉያ። መንፈሳዊ ዓለማችሁ ከኢየሱስ ጋር ተቀምጣችኋል። ከብርሃን ጋር ጉድለት ከሌለበት አምላክ ጋር ተቀምጣችኋል። በኢየሱስ ስም አሁን እኔ ጸልያለሁ፣ እግዚአብሔር ተአምር ያደርጋል። ለዚህ ነው በሰማያዊ ስፍራ ስለተቀመጠ፣ ሰማያዊ ስፍራ ከሰይጣን ስለተወሰደ፣ አሁን ሰው ስለተቀመጠ፣ ቤተክርስቲያን ስለተቀመጠች። ቤተክርስቲያን ማለት ጣራና ግድግዳ አይደለም። በእሳት የሚቃጠለው የሚደበደበው መስታወቱ የሚሰበር ተመልሶ የሚጠገን አይደለም። ቤተክርስቲያን አንቺ ነሽ። ኢየሱስ ያለው አንቺ ውስጥ ነው። ኢየሱስ ያለው አንተ ውስጥ ነው። ኢየሱስ እኔ ውስጥ አለ። ሰው በሰራ ውስጥ ኢየሱስ የለም። እግዚአብሔር ያለው ራሱ በሰራ ውስጥ፣ ኢየሱስ በፈጠረ ውስጥ፣ ጌታ በፈጠረ ውስጥ እኔ ውስጥ አለ። እግዚአብሔር ከኛ ጋር ነው፣ ከአንቺ ጋር ነው። በኢየሱስ ስም እኔ ደግሞ አሁን እጸልያለሁ። ስልጣንን ካወቃችሁ፣ ባለስልጣን እንደሆናችሁ ካወቃችሁ፣ ይሄንን ቃል ከተረዳችሁት፣ ይሄንን የምለውን ነገር በእግዚአብሔር መንፈስ ከሰማችሁኝ፣ በጌታ በኢየሱስ ስም እናንተ ላይ ባለው በሚያስጨንቃችሁ ነገር ላይ ስሙን ጥሩ፣ ይጠፋል። በኢየሱስ ስም ስልጣን እግዚአብሔር የምትፈልጉትን በረከት፣ የምትፈልጉትን መንፈሳዊ በረከት በእናንተ ላይ እንዲጨምር ጸልያለሁ። የቃልን ጥማት፣ የቃልን መገለጥ በእናንተ ላይ እንዲጨምር ጸልያለሁ። የመረዳትን ኃይል በእናንተ ላይ እንዲያመጣ ጸልያለሁ። በጌታ በኢየሱስ ስም የጠላት ኃይል ሁሉ ከእናንተ ላይ ተመታ ይሁን። በኢየሱስ ስም ይመታ። ክብር ለጌታ ለኢየሱስ ይሁን። እኔ ጸልይላችኋለሁ። ኢየሱስን በማመን እናገኛለን። ኢየሱስን ብትቀበሉ፣ ክርስቶስ ኢየሱስን የግል አዳኛችሁ አድርጋችሁ ብትቀበሉ ከዘላለም ሞት ታመልጣላችሁ። አንደኛ የሕይወት ስልጣናችሁ ይመለሳል። ሁለተኛ ኢየሱስ በእናንተ ላይ ይከብራል። ሃሌሉያ። ስለዚህ ይህንን ስልጣን የተረዳችሁ ሰዎች ነጋችሁ ላይ ተናገሩ። የሆነ ነገር ሲመጣ ማልቀስ አይደለም። ክርስቲያን አልቅሶ የሆነ አይወድቅም። ክብር ለኢየሱስ ይሁን። አትወድቁም። እግዚአብሔር ከእናንተ ጋር ነው። በክርስቶስ ኢየሱስ ስም ስልጣን ጸልያለሁ። ይሄንን ቃል በእናንተ ላይ እንዲሰርጽ ጸለይኩኝ። በኢየሱስ ስም የእግዚአብሔር ተአምር ይሁን፣ የእግዚአብሔር ኃይል ይሁን በጌታ በኢየሱስ ስም። አሁን ይህንን በምትሰሙኝ ሁሉ በተለያየ አገር ብትኖሩ፣ በተለያየ ቦታ ብትሆኑ፣ ስሙ ረጅም ነው። ባለስልጣኖች ነን። አዎ፣ የሆነ የተቀዳደደ ልብስ ለብሰሽ ልትዞሪ ትችያለሽ። የሆነ ነገር ላይኖር ይችላል። ባለስልጣን ነህ። ምንም ማድረግ አይቻልም። ባለስልጣን ነህ። ማን የሰጣችሁ? እንዴት ሰጣችሁ? እኛ እያለን እኛ የተማርነው እኛ ፕሮፌሰሮቹ ዶክተሮቹ የምትሉ ምንም ማድረግ አልችልም። እግዚአብሔር በስሙ በማመኔ ፕሮፌሰርም ባትሆን ዶክተርም ባትሆን ኢንጂነር ባትሆን ስላመንክ ብቻ ስልጣን ተሰጥቷል። እኛ እኮ ነን በጌታ ቤት የቀደምነው፣ እኛ እኮ ነን ሃይማኖት ስርዓቱን የምናውቀው ምናምን አይደለም። ኢየሱስ ስልጣን ሰጠ። በቃ finish። ምንም ማድረግ አይቻልም። አሰራሩ አይቻልም። አሰራሩ ግሩም ነው፣ ልዩ ልዩ ነው፣ አናውቀውም። ክብር ለጌታ ለኢየሱስ ይሁን። ተባረኩ። በጌታ በኢየሱስም በሌላ ጊዜ ደግሞ የእግዚአብሔርን ቃል ይዤላችሁ እመጣለሁ። አሁን ደግሞ እናንተን ለማገልገል እናንተንም በስፋት ለማግኘት በ YouTube channel ም እመጣለሁ። እግዚአብሔር ይረዳናል። ክብር ለኢየሱስ ይሁን። ተባረኩ።